ሻሎም አሁን ትመጣለች። ልጆች ሻሎምን እንቀበላለን። ሻሎም፣ እንግዶች እየጠበቁሽ ነው። ወደዚህ ነይ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ልጆች።
እንኳን አደረሰሽ።
እንኳን ደህና መጣሽ።
እሺ ሻሎም ቁጭ በይ፣ ልጆችም ቁጭ በሉ።
አጨብጭቡ።
ሻሎም እንግዶችሽ አንቺን ፈልገው መጥተዋል።
ደስ ብሎኛል።
ደግሞ እንኳን አደረሰሽም እያሉሽ ነው።
እንኳን አብሮ አደረሰን ልጆችዬ። በጣም ነው የምወዳችሁ። እሺ
ያው ልጆችን ተቀብለውሻል። እንግዶችሽ መጥተዋል። የተለያየ ዝግጅት ይዘውልሽ መጥተዋል። የእግዚአብሔር ቃል ደግሞ እንደዚህ ይላል፣ እንግዶችን ተቀበሉ ይላል። አንቺ ደግሞ ደስ የሚለኝ እንግዶችን ታከብሪያለሽ።
አዎ በጣም ነው የምወደው እንግዶች። ልጁ እንግዶች እወዳለሁ፣ ትላልቅ እንግዶች እወዳለሁ። በጣም ነው የምወደው ልጆች።
አዎ መጽሐፍ ቅዱስም በደንብ ያዘናል። እንግዶችን ተቀበሉ ልክ እንደ ትእዛዝ ነው የሚለን። በጣም የሚገርምሽ ሻሎም፣ ሰሞኑን የኢየሱስ ክርስቶስ ልደት ስለሆነ መጽሐፍ ቅዱስ አነብ ነበርና ኢየሱስ ክርስቶስ በግርግም እንደተወለደ መጽሐፍ ቅዱስ ይናገራል። በግርግም ነው ኢየሱስ ክርስቶስ የተወለደው። ያ የተወለደበት ምክንያት ግን በጣም የሚገርምሽ እኔም ከገረመኝ ምንድነው እስራኤላውያኖች በየሀገራቸው በየከተማቸው ሁሉ የእንግዳ ማረፊያ ያዘጋጃሉ። እና በቤተልሔም ይሁዳ ኢየሱስ የተወለደው በቤተልሔም ይሁዳ ነው አይደለ ሻሎም? እና በዛ በቤተልሔም ይሁዳ የእንግዳ ማረፊያው ሞልቶ ነበረ። እና ማርያምና ዮሴፍ ማርያም በወለደችበት ሰዓት ከዛ በኋላ ልጁን የሚያሳርፉበት የእንግዳ ማረፊያው ስለሞላ ምን አደረገች? በግርግም ውስጥ እንዳስተኛችው መጽሐፍ ቅዱስ ይናገራል። እና በጣም የሚገርመኝ እስራኤላውያኖች የሚያደርጉት ነገር የሚገርም ነው። እና ለእንግዳ ያላቸው ስፍራ፣ ለእንግዶች የሚያዘጋጁት ነገር፣ ለእንግዶች ያላቸው አክብሮት እና እስራኤላውያኖች ምን ያደርጋሉ? አንድ እንግዳ ሲመጣ እግሩ ይታጠባል፣ ቅባት ይቀባል፣ የሚበላው ነገር በጣም ብዙ ነገር ይዘጋጃል። እና ዛሬ እኛ እንግዶችን እንዴት ነው የምንቀበለው? ያንቺ ደስ ስለሚለኝ ነው ይሄን የተናገርኩት ሻሎም። አንቺ በጣም እንግዶች ታከብሪያለሽ በቃ። እና እኛ ዛሬም ልጆች ምንድነው ማድረግ ያለብን? እንግዶችን ልንቀበል ይገባል። እሺ ልጆች፣ እንግዶችን ልናከብር ይገባል። እሺ ለእንግዶች ስፍራ ልናዘጋጅ ይገባል። ስለዚህ ኢየሱስ ክርስቶስን ማርያም በግርግም አስተኛችው ይላል ከወለደች በኋላ። እና ዛሬም እኛ ለሌሎች ስፍራ ልናዘጋጅ ይገባል። ማረፊያ የሚያስፈልጋቸውን ልናደርግላቸው ይገባል። እና ምናልባትም ንጉስ ሊወለድ ይችላል አይደለ ሻሎም? ሊሆን ይችላል። እድለኞች ልንሆን እንችላለን ሰዎችን እንግዶችን በማስተናገዳችን። እሺ ሻሎም።
እኔ ደግሞ በጣም የሚገርመኝ ከመጽሐፍ ቅዱስ አለ። እስቲ ሚስዬ ኢሳይያስ 9 ቁጥር 6 አንብቢልኝ እስቲ ሚስዬ።
ቁጥር 6 ሻሎም ምን ይላል መሰለሽ? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል ይላል።
ኢየሱስ ገና ሳይወለድ ድንቅ መካር፣ ኃያል አምላክ ተብሎ ተነግሮለታል። አጨብጭቡለት እስኪ። ሳይወለድ አምላክ የተባለ ሳይወለድ ድንቅ የተባለ ልጅ አለ እንደዚህ ውስጥ? የለም አይደል? ኢየሱስ ግን ሳይወለድ ምን ተባለ ልጆች? ኃያል አምላክ። አጨብጭቡለት። ዋው!
ሃሌሉያ። እሺ ልጆች ደስ አይልም? ሻሎም ለእናንተ ዛሬ ይዛላችሁ የመጣችሁት ዛሬ የተወለደው ሕፃን ሆኖ የተወለደው ኢየሱስ ክርስቶስ ምንድነው ይላል? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይለዋል መጽሐፍ ቅዱስ። እና ይሄ ኢየሱስ ክርስቶስ ዛሬ ልደቱን የምናከብረው ኢየሱስ ክርስቶስ ምንድነው? እስቲ ንገሩኝ እንደገና። ድንቅ፣ እሺ፣ ድንቅ መካር፣ ጎበዝ ልጅ። እሺ፣ ማን ነው የሚነግረኝ? አንዴ ልድገምላችሁ። እሺ፣ ኢሳይያስ 9 ቁጥር 6 ላይ ገና ኢየሱስ ከመወለዱ በፊት በትንቢት የተነገረ ነው። ኢሳይያስ፣ ነቢዩ ኢሳይያስ በትንቢት የተናገረው ነው። ምን ይላል? ምዕራፍ 9 ቁጥር 9 ማነው 6 ላይ እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙም ይላል፣ ስሙም ድንቅ መካር፣
ድንቅ መካር አንድ በሉ፣ ሁለት፣
ኃያል ሁለት በሉ፣ የዘላለም አባት የሰላም አለቃ ተብሎ ይጠራል።
ሶስት፣ Wow! እስቲ አጨብጭቡ። Wow! ሳይወለድ ኢየሱስ ድንቅ መሆኑ፣ መካር መሆኑ፣ አምላክ መሆኑ፣ የሰላም አለቃ መሆኑ ተነግሮለታል። ልጅ ሳይወለድ ይሄ ሁሉ መሆኑ ይታወቃል እንዴ ልጆች? አይታወቅም አይደል? ልጅ ሲያድግ ነው ወይ ዶክተር የሚሆነው ወይ ፖሊስ የሚሆነው። ገና ሳይወለድ ይታወቃል እንዴ? ኢየሱስ ግን ሳይወለድ ምን መሆኑ ይታወቅ ነበረ? ንገሩኝ እስኪ።
ጎበዝ ልጅ፣ አጨብጭቡለት። እሺ።
ሌላ።
ሌላ ልጅ።
የሰላም አምላክ።
አጨብጭቡላት።
አጨብጭቡላት። ምን አለች? ሁላችሁም ጎበዝ ልጆች። እሺ፣ ሌላ ልጅ። እሺ።
የዘላለም አባት።
ይሄ ልጅ በጣም ጎበዝ ነው። አጨብጭቡለት በደንብ።
ሻሎም እንዳለችው በኢሳይያስ 9 ቁጥር 6 ላይ ምን ይላል? ኢየሱስ ክርስቶስ ይሄ ሕፃን ሆኖ የተወለደው፣ ዛሬ ልደቱን የምናከብረው ኢየሱስ ክርስቶስ የዘላለም አባት፣ የሰላም አለቃ፣ ድንቅ መካር፣ ኃያል ደግሞ አምላክ። ኢየሱስ ምንድን ነው ልጆች? ኃያል አምላክ ነው። አምላክ ነው። እሺ ልጆች፣ ኢየሱስ አምላክ ነው። ስለዚህ ሻሎም እንዳለችው በፊት የተነገረለት፣ ገና ከመወለዱ በፊት የተነገረለት፣ በፊትም አምላክ የሆነ ለዘላለምም አምላክ ሆኖ የሚኖር ጌታ ነው። እሺ፣ የዚህን የኢየሱስ ክርስቶስን ልደት ሻሎም እናከብራለን፣ እንዘምራለንም። አሁን እንዘምራለን ልጆች። ዛሬ የምናከብረው የገና በዓልን ያው በስም ደረጃ እንደዛ እንበለው እንጂ የኢየሱስ ክርስቶስን ነው ምን ልደት የምናከብረው።
ዛሬ ምን ቀን ነው? የኢየሱስ ክርስቶስ ልደት ማለት ምን ማለት ነው? ኢየሱስ የተወለደበት ቀን።
ሻሎም አሁን እንግዶችን ላንቺ የማስተዋውቅበት ሰዓት ነው።
ደስ ይለኛል። እንግዶቼ ማወቅ ጓጉቻለሁ እኔ ራሱ።
አዎ፣ እንግዶችሽ ደግሞ የተለያየ ዝግጅት ይዘው መጥተዋል። ላንቺም ደግሞ በቴሌቪዥን ለሚመለከቷቸው ይዘውት የመጡት ምክር አለ።
ታድዬ
የተለያየ ዝግጅት ይዘው መጥተዋል። አሁን ያቀርባሉ።
እሺ፣ ደስ ይለኛል።
አሁን ያቀርቡልሻል። እስቲ ከአሜን ልጀምር። አሜን፣ ራስሽን ለሻሎም ታስተዋውቂያታለሽ።
ስሜ አሜን ታደለ ይባላል። ለሻሎም ማቀርብላት ጥያቄ ነው።
ደስ ይለኛል። እኔ ጥያቄ እወዳለሁ ልጆች። እሺ፣ የከበዳችሁ ጥያቄ እየመጣችሁ ጠይቁኝ። እሺ ጎበዝ።
ኢየሱስ ከተወለደ ከስንት ዓመቱ ነው?
ዋ፣ አጨብጭቡላት። ኢየሱስ ከተወለደ ስንት ዓመቱ ነው አለች።
እሺ ሻሎምዬ፣ አሜን የጠየቀችው ጥያቄ በጣም የሚገርም ጥያቄ ነው።
በጣም ገረመ።
በጣም የሚገርም ነው፣ ትክክልም ነው። መጽሐፍ እንትን ላይ ግን በትክክል የኢየሱስ ክርስቶስ ልደት የተወለደበት በትክክል አይታወቅም። ከ2000 ዓመት በፊት ጀምሮ፣ ከ2000 ዓመት በፊት እንደተወለደ ነው። እና እያንዳንዱ ሀገር አሁን ምዕራባውያኖች በተለያየ ጊዜ ነው፣ የቀን አቆጣጠራችንም የተለያየ ስለሆነ የገና በዓልን በዓለም ዙሪያ ሁሉ እኩል አይከበርም። በተለያየ ሰዓት ነው ልጆች የሚከበረው። ግን ኢየሱስ ክርስቶስ ይሄ አቆጣጠራችን የተለያየም ስለሆነ
ከ2000 ዓመት በፊት ብለን ነው የምንይዘው።
ከ2000 ዓመት በፊት ኢየሱስ ክርስቶስ ተወልዷል። መከበርም በግምት ነው፣ አያውቁትም ትክክለኛውን ቀኑን፣ በግምት ነው የሚከበረው የኢየሱስ ክርስቶስ ልደት ግን ከ2000 ዓመት በፊት ነው። እሺ ልጆች።
የተወለደው ከምን ዓመት በፊት ነው ልጆች? እስቲ ጮክ ብላችሁ። ከ2000 ዓመት በፊት።
ለራሳቸው አጨብጭቡ ጎበዝ ልጆች። አሜንዬ ሌላ ለሻሎም ይዘሽ የመጣሽው አለ? ጨርሰሻል? ይሄን ብቻ ነው የምትጠይቂው? አጨብጭቡላት። እሺ ሌላ።
ስሜ ጂጂ ዮሐንስ ይባላል። አሁንም ማቀርብላችሁ መዝሙር ነው። አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ፈርቶ ደርሶልናል። ከፊታችን ያለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደንበላ ምድር ስትሞላ ለጌታ ምስጋና።
እስቲ ሁላችንን ዘምሮ። እኔ በጣም የምወደው መዝሙር እኮ ነው። እስኪ እንዘምሮ ሁላችንም። አንድ፣ ሁለት፣ ሶስት።
አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ፈርቶ ደርሶልናል። ከፊታችን ምንም ነገር ትላንት ያደረገ ለዛሬ እምነት ሆኖልናል።
ስሜ ቃል ኪዳን ቸርነት ይባላል። አሁን ማቀርብላችሁ ግጥም ነው። ከ Holy Spirit Church ነው የመጣሁት።
አጨብጭቡላት። ከ Holy Spirit Church ነው የመጣችው።
ቀን ጠብቆ የማይከዳ፣ ጊዜ የማይለወጥ፣ ወረት የሌለበት ታማኝ እርሱ እግዚአብሔር ብቻ ነው።
አሁን ደግሞ ዮሐና ከየት church እንደመጣች ስሟን እንደገና ደግሞ ሁሉን ነገር ታስተዋውቀናለች። ለሻሎም ደግሞ ይዛ የመጣችውንም ዝግጅት ዛሬ ታቀርባለች። ለልጆች የምትመክረውም ካለ ትናገራለች።
ስሜ ዮሐና ወርቁ ይባላል። አሁን ማቀርብላችሁ ግጥም ነው።
አቅርቢልኝ። ጎበዝ።
አሳ ነባሪ ያገኘ ሁሉ ይበላል። ከዛ ዳንኤልን እንትን መርከቡ አልቁም ሲላቸው እቃቸውን የሚወረውሩትን አይቆምላቸው። ከዛ በኋላ ማይቀሙላቸውም ዳንኤል ከጣሉት ቆማላቸው። ከዛ በኋላ ከቆሞላቸው በኋላ አሳ ነባሪ ዋጣው።
አሳ ነባሪው የዋጠው ማን ነው ስሙ? ዮናስ። ዮናስ ጎበዝ።
ከዛ በኋላ ዮናስን ካወጣ በኋላ እግዚአብሔር ሲመጣ ከዛ በኋላ እግዚአብሔር ሲመጣ ዮናስን እንትኑ ላይ አወጣውና ውሃ የሌለበት ጋር ተፋው።
Wow! አጨብጭቡ። ዮናስ አሳውን ውሃ በሌለበት ተፋው። Wow! ጎበዝ። ጨረሽ? አጨብጭቡላት።
ዮሐና ጎበዝ ልጅ፣ የሚገርም ታሪክ ነው የነገረችን። ስለማ ታሪክ ነው የነገረችን ልጆች? ስለ ዮናስ። ዮናስ ለእግዚአብሔር አልታዘዝም ብሎ እየኮበለለ በሚሄድበት ሰዓት መርከቡ ላይ ኃይለኛ ማዕበል የተነሳውን ታሪክ ነው የነገረችን። ዮሐና ጎበዝ ልጅ ናት። እሺ ልጆች አጨብጭቡላት። እሺ።
እኔ ስሜ አሜን ሄኖክ ይባላል። የማቀርብላችሁ መዝሙር ነው እና በጽሞና አዳምጡ። ደስታ ለዓለም አዳኝ መጣ፣ ምድር ተቀበይ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ።
ድገሚ ውስቲ፣ ደስ የሚል መዝሙር ድገሚ ውስቲ።
ደስታ ላለም አዳኝ መጥቷል፣ ምድር ተቀበይ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ።
ስሜ የአብቃል በጊዜ ይባላል። የመጣሁት ከሴሚሲ ሙሉ ወንጌል ቤተ ክርስቲያን ነው።
ሴሚሲ ሙሉ ወንጌል፣ አጨብጭቡ።
አሁን ማቀርብላችሁ ጥቅስ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መልሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ ጽዋዬም የተትረፈረፈ ነው። ምሕረትና ቸርነት እነሱ በሕይወት ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ።
አጨብጭቡለት። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እረኛችን ማን ነው?
ስሜ አሱብ ሄኖክ እባላለሁ። አሁን ማቀርብላችሁ ጥቅስ ነው። የመጣሁት ከወንጌል ብርሃን ቤተ ክርስቲያን ነው።
ከወንጌል ብርሃን ቤተ ክርስቲያን፣ አጨብጭቡለት።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለውም ይፈጸም። ማቴዎስ ወንጌል ምዕራፍ 1 ቁጥር 23።
አጨብጭቡለት።
ሰላም ህጻናት፣ ስሜ አብሳላት ዘሪሁን ይባላል። የመጣሁት ከ House of Holy Spirit International Church አዲስ አበባ አጥቢያ ነው።
Holy Spirit International Church።
አሁን የማቀርብላችሁ መዝሙር ነው። በዕድሜ ጠዋት ልጅ ሳለሁ አግኝተህ ተንከባክበህ ያስገኝ በሚያስገርም ትዕግስት እንዳገለግል እድሉን አገኘሁኝ ስላንተ እንድናገር በሕዝብ ፊት አቆምከኝ። እኔ ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኸኛል፣ ልጅህ አድርገኛል። በእኔ ፋንታ ሞት አስገኝተኸኛል፣ አስገኝተኸኛል። ውድዬ አንተ ክበር፣ ኧረ አንተ ክበር፣ በእኔ ላይ አንተ ንገስ፣ አንተ ድምቀታይ። ከመሬት አንስተ በከፍታ ስፍራ እግሮቼ ሲቆሙ ጌትነት ይግነን ከፍ ከፍ ያድርጉ ባንተ ይደመሙ። ዛሬ ቀን ከወጣ በሕዝብ ፊት ብቆም በእኔ ላይ ብትሰራ ሰው ሁሉ አንተን በአገር በምድሩ ስላንተ ይወራ። አንተ ተወራ፣ ኧረ አንተ ተወራ፣ አንተ ከብረታይ በእኔ ላይ አንተ ከብረታይ። በበደሌ ምክንያት የተፈረደብኝ ነበርኩኝ የወደቅኩ፣ ጌታ ያነሳኸኝ ኃጢአቴ ተሽሮ በደም ታጠብኩኝ።
ጎበዝ፣ አጨብጭቡላት።
ጎበዝ ልጅ። አዎ፣ የአብሳላት ድምፅሽ በጣም ያምራል። ሻሎም፣ አይገርምም?
በጣም ዘማሪ ነው የምትሆኚው።
ወደፊት ዘማሪ ነው የምትሆኚው፣ እርግጠኛ ነን።
በምንድን ነው ጌታን ማገልገል የምትፈልጊው?
በዝማሬ።
አጨብጭቡላት። ሁላችሁም ጌታ ማገልገል የምትፈልጉበት የአገልግሎት ዘርፍ ታወራላችሁ። እሺ ጎበዞች።
አያችሁ ልጆች፣ የአብሳላት አሁን ምንድነው ማገልገል የምፈልገው አለች?
በመዝማሬ ማገልገል እፈልጋለሁ አለች። ስለዚህ መዝሙር ተዘጋጅታ መጣች። ስለዚህ ወደፊት ጌታን ማገልገል በምንፈልገው ነገር ሁልጊዜ ልንዘጋጅ ምን ያስፈልጋል? ይገባል። እሺ፣ ወደፊት በምንድን ነው ማገለግለው ብለን እግዚአብሔርን ማሰብ አለብን። እሺ ልጆች፣ ለራሳችሁ አጨብጭቡ።
ስሜ ፌኔት ታሪኩ ይባላል። የመጣሁት ከ House of Holy Spirit International Church ነው።
አጨብጭቡላት። ከ House of Holy Spirit International Church ከአዲስ አበባ ነው ከአዳማ?
ከአዲስ አበባ። አሁን ማቀርብላችሁ መዝሙር ነው። መላእክት ከላይ ሰማይ ጣፋጭ መዝሙር ሲያዜሙ፣ እረኞችም መልሰው በደስታ ሲገረሙ፣ ክብር ይሁን በሰማይ በምድር፣ ክብር ይሁን በሰማይ በምድር። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለኛ ሲል ወረደ። እሰይ የምስራች ጌታ ተወለደ፣ ከሰማይ ሰማያት ለኛ ሲል ወረደ።
ዋ ጨብጭቡላት። ኢየሱስ ለማን ሲል ነው የተወለደው? ከሰማይ ሰማያት የወረደው ለማን ሲል ነው? ለእኛ ሲል። አጨብጭቡ።
የተወለደው ለማ ሲል ነው? አምላክ ሆኖ እያለ ለኛ ሲል እንደገና ተወልዶ እንደ ሰው ሆኖ በምድር ላይ ለኛ ሲል የኛን ኃጢአት ሊከፍል ዋጋ ኢየሱስ ክርስቶስ ተወለደ። ለማ ሲል ነው? ስለዚህ ኢየሱስ ለኛ ሲል ስለተወለደ እናመሰግነዋለን። በጭብጨባ እናመስግነው።
ጭብጨባ ግን የሻሎም እንግዶች ጭብጨባ በደንብ ማጨብጨብ አለባቸው። እሺ፣ እኔ ጭብጨባ እወዳለሁ። እሺ፣ እስቲ አጨብጭቡ በደንብ። ኦ ጎበዞች።
ስሜ ናትናኤል ሄኖክ ይባላል። የማቀርብላችሁ ጥቅስ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል። ሉቃስ ወንጌል ምዕራፍ 2 ከቁጥር 11።
ጎበዝ። ከየት ነው የመጣኸው ሳትናገር?
እኔ የመጣሁት ከወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን።
ኦ ከወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን።
እሺ ሻሎም እንግዶችሽ ራሳቸውን አስተዋውቀዋል። ይዘውልሽ የመጡትን ዝግጅትም ነግረውሻል። አሁን ደግሞ ከእንግዶችሽ የምንጠብቀው ምንድን ነው? በዚህ በቴሌቪዥን ቻናል የሚመለከቱ ሁሉ ለነሱ መልእክት ካላቸው፣ መልእክት ያላቸው ልጆች እጃቸውን በማውጣት መልእክት ያስተላልፋሉ። በዓለም ዙሪያ ላሉት ህጻናት ይህን ፕሮግራም ለሚመለከቱ ሁሉ የሚሆን መልእክት ማስተላለፍ የሚፈልግ ልጅ
እጅ እያወጣ ያስተላልፋል። ጎበዞች።
መልእክት ማስተላለፍ የሚፈልግ ለልጆች ምክር።
በወንጌል ብርሃን የምትገኙ ህጻናት በሙላ እንኳን አደረሳችሁ።
ጨብጭቡላቸው። በኢትዮጵያ ወንጌል ብርሃን ቤተክርስቲያን የሚገኙ ህጻናት ሁሉ እንኳን አደረሳችሁ አላቸው። ጎበዝ።
በኢትዮጵያ ሙሉ ወንጌል ቤተክርስቲያን ላይ የምትገኙ ህጻናት በሙሉ እንኳን ለዚህ በዓል በሰላም አደረሳችሁ።
ኢትዮጵያ ሙሉ ወንጌል የሚገኙ ህጻናት ወክሎ እንኳን አደረሳችሁ አለ። ጎበዝ።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በኢትዮጵያ ውስጥ የምትገኙ ሙሉ ክርስቲያኖች።
ጨብጭቡላት።
ሻሎም እንኳን አደረሰሽ።
Thank you፣ አመሰግናለሁ። እንኳን አደረሰሽ አሜንዬ።
ሻሎም እንኳን ደህና መጣሽ።
Thank you፣ አመሰግናለሁ።
እኔ የምለው ነገር በኢትዮጵያ የምትገኙ ቅዱሳን በሙላ እንኳን ለገና በዓል በሰላም አደረሳችሁ።
ኢየሱስ ክርስቶስ በዓል እንኳን አደረሳችሁ።
እኔ የምለው እዚህ ያለነው ሁላችንም በሰላም አደረሰን።
እዚህ ያላችሁ በሙሉ እንኳን በሰላም አደረሰን። እናመሰግናለን በሉታ።
እንኳን ለኢየሱስ ክርስቶስ ለገና በዓል አደረሳችሁ።
አጨብጭቡላት።
ሻሎም እንኳን አደረሰሽ።
አመሰግናለሁ። ነቡቱ።
ሻሎም እንኳን አብሮ አደረሰሽ።
እንኳን አብሮ አደረሰን።
ይህ በ Holy Spirit ቴሌቪዥን Network Channel እየተዘጋጀ የሚቀርብ ብላቴና የተሰኘው የልጆች ፕሮግራም ሲሆን በብላቴና የልጆች ክፍለ ጊዜ ተዘጋጅቶ የሚቀርብ የሻሎም እንግዶች ፕሮግራም ነው። በዓለም ዙሪያ ያላችሁ ሕፃናት እንዲሁም ቅዱሳን የእግዚአብሔር ቤተሰቦች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እመኛለሁ። ከአንድ ስፍራ የእግዚአብሔርን ቃል አነባለሁ። ከዛ በፊት ግን ሻሎም በዚህ በቴሌቪዥን ለሚመለከቱሽ እንግዶች ብዙ ህዝቦች ይመለከታሉ። ለነሱ እንኳን አደረሳችሁ የሚል መልእክት እንዳለሽ አስባለሁ። እንኳን አደረሳችሁ በያቸው።
እሺ፣ አመሰግናለሁ ሚስዬ። እኔ ሻሎም እባላለሁ። ልጆችዬ እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ። ኢየሱስ የተወለደው ስለኛ ነው፣ ለኛ ሲል ነው። እንኳን ተወለደልን። መልካም በዓል ይሁንላችሁ ልጆችዬ፣ እወዳችኋለሁ። እሺ። አመሰግናለሁ።
የሉቃስ ወንጌል ከምዕራፍ 2 ከቁጥር 8 ጀምሮ ያለውን እስከ 14 ያለውን አነባለሁ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምህረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን አስራታችሁን ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ።